ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የዩክሬንና የሩሲያን ውጊያ በተመለከተ ትናንትና ተመታ የተባለው የኒውክሌር ማብላያ ተቋም ሁኔታ በእጅጉ አስግቷል። የጸጥታው ምክር ቤት በዚሁ የኒውክሌር ማብላያ ዙሪያ ማምሻውን ስብሰባ አድርጓል። በሌላ በኩል ፕሬዚደንት ቭላዲሚር ፑቲን በጥንቃቄና በስለላ ሰዎች ይገደሉ ሲሉ የተናገሩት አሜሪካዊው ባለስልጣን በከፍተኛ ሁኔታ አነጋጋሪ ሆነዋል። በአሜሪካ ዝርዝሩን የምታደምጡት ጉዳይ ነው የሚሆነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን በቴሌቪዥን መስኮታቸው ብቅ ብለው መላው ዓለምን ማስጠንቀቂያ ሰጥተዋል። ፕሬዝደንት ፑቲን ምን ብለው ማስጠንቀቂያ ሰጡ? የምታደምጡት ሌላኛው ጉዳይ ሲሆን እንዲሁ ከሩሲያ ጋር በተደጋጋሚ ስሜ እየተነሳ ነው ስትል ቻይና በእጅጉ የአሜሪካን መንግስት አስጠንቅቃለች። ከሩሲያ ጋር በማያያዝ በተለይም ከሩሲያ ጋር በጋራ በመሆን ቻይናና ሩሲያ ጥቃት በምዕራባውያን ላይ ሊሰነዝሩ ነው የሚል አስተያየት በአሜሪካን ባለስልጣናት እየተሰጠ መሆኑን ተከትሎ ነው ቻይና ስሜን አታንሱ ስትል ያስጠነቀቀችው። የቻይናንም ማስጠንቀቂያ እንዲሁ የምንመለከተው ነው የሚሆነው። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ቤት በሚሳኤል መመታቱ ተሰምቷል። ዝርዝሩን የምታደምጡት ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ በሳውዲ አረቢያ የሚገኙ ኢትዮጵያውያን ዜጎቻችንን በተመለከተ የተሰማ መረጃ አለ። በሳውዲ አረቢያ በእስር ላይ የሚገኙ ዜጎቻችንን የተመለከተው የተሰማው መረጃ ምንድነው? የምናደምጠው ሌላኛው ዜና ነው። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም 10ኛ ቀኑን ዛሬ በያዘው የዩክሬንና የሩሲያ ውጊያ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ቤት በሚሳኤል መመታቱ የተሰማ ሲሆን የሩሲያው ፕሬዝደንት ቭላዲሚር ፑቲን ደግሞ አጠር ቀጠን ያለ ማስጠንቀቂያ በቴሌቪዥን መስኮት ብቅ ብለው ሰጥተዋል። ቭላዲሚር ፑቲን መገደል አለባቸው ያሉት አሜሪካዊው ባለስልጣን አነጋጋሪ ሆነዋል። የጸጥታው ምክር ቤትም በሩሲያ ጉዳይ ማምሻውን ተሰብስቧል። በርካታ መረጃዎችም ወጥተዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ቤት በሚሳኤል መመታቱ የተሰማ ሲሆን ወደ ፕሬዝደንቱ ቤት የተተኮሰ የሩሲያ ሚሳኤል ከማረፉ በፊት በአየር መቃወሚያ የተመታ ሲሆን ነገር ግን የሚሳኤሉ ቁርጥራጭ በቤቱ ላይ እንዳረፈ የሚያሳዩ የተለያዩ የቪዲዮ ምስሎች ወጥተው ይፋ ተደርገዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ እኔና ቤተሰቤ የመጀመሪያ target ነን ሲሉ መናገራቸው አይዘነጋም። ዋና ከተማዬን ለቅቄ አልሄድም በማለት በምድር ቤት ምሽግ ውስጥ ሆነው ውጊያውን እየመሩ እንደሆነ የሚነገርላቸው ፕሬዝደንት ቮሎዲሚር ዜሌንስኪ አሁን ጊዜው ነው ታደጉን ሲሉ ትናንትና በትዊተር ገጻቸው ይፋ ማድረጋቸው አይዘነጋም። ቮሎዲሚር ዜሌንስኪ በትናንትናው ዕለት ቤታቸው በሚሳኤል ከተመታ በኋላና በተለይም ደግሞ በአውሮፓ ግዙፍ የተባለውና በዩክሬን የሚገኘው የኒውክሌር ማብላያ ጥቃት ከተፈጸመበትና በሩሲያ ኃይሎች ቁጥጥር ስር ከዋለ በኋላ እሳት መነሳቱን ተከትሎ ለዓለም ሕዝብ ባደረጉት ጥሪ ኒውክሌር ማብላያው ላይ ጥቃት ተሰንዝሯል፣ እሳት እየተቀጣጠለ ነው፣ አሁን አውሮፓ ስለራሱ ያስብ፣ ከዚህ በኋላ አስፈሪ ጥፋት ሊደርስ ነው ሲሉ ጥሪ ማቅረባቸው አይዘነጋም። አውሮፓውያንም ሆኑ አሜሪካ ግን ምላሻቸው ዝምታና ማዕቀብ አሁንም እንጥላለን የሚል መሆኑ በእጅጉ ፕሬዝደንቱን አስገርሟቸዋል፣ አስከፍቷቸዋል። በተፈጸመው ጥቃትም ከኒውክሌር ማብላያው ምን ያህል ጉዳት እንደደረሰበት እስካሁን በዝርዝር ያልታወቀ ሲሆን ነገር ግን ጉዳቱ የከፋ ከሆነና ጨረሮችም የሚያመልጡ ከሆነ በዚያው አካባቢና ዙሪያ ገባውን በሙሉ ሕይወት ያለው ነገር በአስቸኳይ ሊሞት እንደሚችል ተጠቁሟል። ይህ በዚህ እንዳለ የኒውክሌር ማብላያ ተቋሙ ላይ የተፈጸመውን ጥቃት በተመለከተ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድንገተኛና አስቸኳይ ስብሰባ ማምሻውን ያደረገ ሲሆን በስብሰባው ላይም የአሜሪካም በድርጅቱ ተወካይ ሊንዳ ቶማስ ሩሲያ በአውሮፓ ግዙፍ በሚባለው የኒውክሌር አካባቢ ጥቃት መፈጸሟንና በዚህም አማካይነት ዩክሬን 37 የሚደርሱ የኒውክሌር ጣቢያዎቿን ደህንነት መከታተልና መቆጣጠር የማትችል መሆኗን በመጥቀስ ሁኔታው ለአውሮፓ ጭምር በእጅጉ አደገኛ ነው ማለታቸው ተሰምቷል። ኒውክሌር ማብላያው ላይ ተጨማሪ ጥቃቶች ከተፈጸሙ ምናልባትም ለዩክሬን ብቻ ሳይሆን ዩክሬንን በአቅራቢያው ለሚጎራበቱ ሀገሮችም ጭምር በእጅጉ አስጊና አስፈሪ መሆኑ አይዘነጋም።
በዚህ እንዳለም በሩሲያና ዩክሬን ግጭትን ተከትሎ የሩሲያው ፕሬዝደንት ቭላዲሚር ፑቲን እንዲገደሉ ጥያቄ እያቀረቡ አንድ የአሜሪካ ከፍተኛ ባለስልጣን ከሀገራቸው ዜጎች ጭምር ከፍተኛ ውግዘት ማስተናገዳቸውና ኃላፊነታቸውንም እንዲለቁ መጠየቃቸው ተሰምቷል። ውጥረት በተባባሰበትና ዓለም ወደ ከፋ ነገር እንዳይሄድ ከፍተኛ ጭንቀት ውስጥ ባለበት በአሁኑ ሰዓት በሩሲያው ፕሬዝደንት ቭላዲሚር ፑቲን ላይ የግድያ እርምጃ እንዲወሰድ ጥሪ ያቀረቡት አሜሪካዊው የሪፐብሊካን ፓርቲ የሕዝብ እንደራሴ ሴናተር ሊንዴሴ ግርሃም ከፎክስ ቴሌቪዥን ጋር ባደረጉት ቃለ ምልልስ እንደገለጹት ከሆነ በሩሲያ ውስጥ ውጤታማ የሆነ የስለላ ድርጅቶቻችን ሰላዮቻችን በሚስጥር ሰርገው ከገቡና በእውነትም የተደራጀ ጠንካራ ኃይል ካለን በአስቸኳይ ፕሬዝደንት ፑቲንን ማስወገድ አለብን ያሉ ሲሆን ይህንን ካደረጋችሁ ሀገራችሁንም ሆነ መላውንም ዓለም ነፃ ማውጣት ትችላላችሁ ሲሉ በንግግራቸው ላይ በሮማን ኢምፓየር ዘመን ገዳይ ተብለው የሚታወቁትን ብሩትስ የሚለውን ቃል መጠቀማቸው ተመላክቷል። ይህንን ዓለም አቀፍ ትኩረት የሳበውና ብዙዎችን ቅር ያሰኘው ንግግራቸውን ተከትሎ ከፍተኛ ተቃውሞና ውግዘት ያስተናገዱት ሴናተሩ ከስልጣናቸው ይውረዱ የሚለው ጥያቄ ሳይቀር በሰፊው እየተስተናገደ እንደሚገኝ የተሰማ ሲሆን በዩክሬንና ሩሲያ ግጭት አማካይነት የተባባሰው የአሜሪካና የሩሲያ እንዲሁም አጋር ሀገሮችን ፍጥጫ መካከል ይህንን አስተያየት መስጠታቸውን በሚመለከት የፎክስ ቴሌቪዥን አዘጋጅ ሎራ ኢንግርሃም አስተያየታቸውን ቅሌታማና ፍጹም የወረደ አስተያየት ነው ስትል ማውገዟንና ካሊፎርኒያን እንገነጥላለን በሚል አቋማቸው የሚታወቁት የካሊፎርኒያው ቡድን መሪ የሆኑት ሉዊስ ማርጌል ሴናተሩ በአስቸኳይ ስልጣን ሊለቁ እንደሚገባ ለአሜሪካ መንግስት ገልጸዋል። ሉዊስ አክለውም አሜሪካ በሩሲያ ላይ ተከታታይ ማዕቀቦችን እየጣለች በምትገኝበት በዚህ ወቅት ሩሲያውያን የገዛ መሪያቸውን እንዲገደሉ የጠየቁ የአሜሪካ ባለስልጣን በስልጣን ላይ መቆየት የለባቸውም ያሉ ሲሆን ምንም እንኳን አሜሪካውያን ሰውየውን ባንወደውም ሩሲያውያን ቭላዲሚር ፑቲንን በእጅጉ አድርገው ይወዱታል። ይህ ከፍተኛ የሆነ ስሜትን የሚኮረኩር ንግግር ነው። ስለዚህ ለዚህ ድርጊታቸው ሊጠየቁ ይገባልም ተብሏል። በዚህ እንዳለም በከፍተኛ ማዕቀብ እየተጣለባት የምትገኘው ሩሲያ ፕሬዚደንት ቭላዲሚር ፑቲን ትናንትና ይፋዊ የመንግስት መገናኛ ብዙሃን በሆነው ሩሲያ 24 በተባለው የዜና የቴሌቪዥን ጣቢያ ላይ ቀርበው እንደተናገሩት ከሆነ ማዕቀብ የምትጥሉ ሀገራትም በአስቸኳይ ከድርጊታችሁ ተጠንቀቁ፣ ተቆጠቡ ሲሉ በጽኑ አስጠንቅቀዋል። ማዕቀብ መጣል ምንም አይነት መፍትሄ የለውም። ሩሲያም በዩክሬን እየወሰደች ያለውን ወታደራዊ እርምጃ ፈጽሞ አታቆምም። ሁኔታዎች እንዲስተካከሉ ለዩክሬን አመራሮች ንገሯቸው። ሁኔታዎችም ይስተካከሉ። ሁኔታዎች ከተስተካከሉ ሁሉም ነገር ወደ ቀደመ ነገሩ ሊመለስ ይችላል። ነገር ግን ሩሲያ ያሰበችውን ሳታሳካ በማዕቀብ ሊገታ የሚችል አንዳችም ነገር የለም ብለዋል። ፕሬዚደንት ቭላዲሚር ፑቲን ማዕቀብ የሚያዋጣ መንገድ እንዳልሆነ በዛቻ መልክ ያስጠነቀቁ ሲሆን ፕሬዚደንቱ ይህንን እያስጠነቀቁ ባሉበትም ሰዓት ምዕራባውያን ሀገራት የውጭ ጉዳይ ሚኒስትሮች በቤልጂየም ብራሰልስ ውስጥ ተገናኝተው በሩሲያ ላይ በቀጣይ ስለሚጭኑት ጫናና ስለሚጥሉት ማዕቀብ ሲመካከሩ እንደነበር የወጣው መረጃም ይጠቁማል። በተያያዘ ዜና ሩሲያ በሀገሯ ውስጥ ፌስቡክ የተሰኘውን የማህበራዊ መገናኛ አገልግሎት እንዳይሰጥ ሙሉ በሙሉ አግደዋለች፣ ዘግተዋለች። ሩሲያ ከጥቅምት 2020 ጀምሮ ቢያንስ 26 በሚሆኑ የሩሲያ ሚዲያዎችና የመረጃ ምንጮች ላይ መድሎ መፈጸሙን ገልጻ በተጨማሪም በቅርብ ጊዜ ከክሬምሊን ጋር የተቆራኙ የሚዲያ ምንጮችም አርቲ ኒውስ እና ስፑትኒክ ኒውስ በመላው አውሮፓ እንዲገደቡ መደረጉን ተመልክቷል። ይህንንም ተከትሎ ሩሲያም ከዛሬ ጀምሮ ፌስቡክ አገልግሎቱን ሙሉ በሙሉ በሩሲያ አገልግሎት እንዳይሰጥ አግደዋለች። በተያያዘ ዜና የአሜሪካ አስተዳደር ቻይና በሩሲያና ዩክሬን ግጭት ውስጥ በያዘችው አቋም ሐሰተኛና ያልተገባ ትችት በቻይና ላይ እየቀረበ እንደሆነ የቻይና መንግስት ውጭ ጉዳይ ሚኒስትር ቃል አቀባይ በኩል ያስታወቀ ሲሆን ግጭቱን በመቀስቀስና ለራሳቸው ፍላጎት በመዋል ረገድ ተጠያቂ የሆኑ አካላትም ሰላም ፈላጊ ሀገራት ላይ የውንጀላ ጣታቸውን በመቀሰር ላይ መሆናቸውን ጠቁመዋል። የአሜሪካ አስተዳደር በዩክሬንና ሩሲያ ግጭት ዙሪያ የቻይናን ስም የሚያጠለሹ ሐሰተኛ መረጃዎችን በማሰራጨት ላይ ነው ያሉት ቃል አቀባዩ ዋንግ ዌንቢን፣ የአሜሪካ ወታደራዊ ባለስልጣንም የቻይናን አቋም በሚመለከት በሰጡት አስተያየት ቻይና በዩክሬንና ሩሲያ ግጭት ዙሪያ ስጋት እንደገባት ብትገልጽም እንደ ሌሎቹ የዓለም ሀገራት ግን ሩሲያን ስታወግዝና ማዕቀብ ስትጥል አልታየችም። ይህም ቻይና ከሩሲያ ጋር የምታደባው ሚስጥራዊ ሴራ አለ ማለት ነው። በጋራ ሆነው የኒውክሌር ጥቃት በአውሮፓና በአሜሪካ ላይ ሊከፍቱ አቅደዋል የሚልና ሌሎችንም የሚመስል አስተያየት የሰጡትን ባለስልጣን በመጥቀስ ቻይና በእጅጉ መከፋቷን የገለጸች ሲሆን ዳግም በአሜሪካ ባለስልጣን አንደበት ቻይናን የሚያጠለሽ ማናቸውም ነገር እንዳይነገር ስትል ቻይና በውጭ ጉዳይ ሚኒስትሯ በኩል አስጠንቅቃለች። በመሆኑም አሜሪካ የኔቶን መስፋፋት ለሰላማዊ ሂደት ነው በሚል ስትደግፍ ከመቆየቷ ባሻገር ድርጅቱ ዓላማውን አሳክቷል ወይ የሚለው ጥያቄ መመለስም ይጠበቅባታል ያሉት ቃል አቀባዩ፣ ከዚህም ባለፈ አሜሪካ በአውሮፓ ጦርነት እንዳይከሰት አደርጋለሁ ማለቷን ተከትሎ ይህንን ማድረግ ችላለች ወይ የሚለውን ሀገሪቱ በአሁኑ ወቅትም በሩሲያና በዩክሬን መካከል የተቀሰቀሰውን ግጭት በሰላማዊ መንገድ እንዲፈታ ለማድረግ ዝግጁነቷን ብትገልጽም ኔቶም ከተንኳሹ ነገሩ እንዲታቀም ማሳሰብ እንደሚያስፈልግ ገልጻለች። ቻይና በሁኔታው ገለልተኛ ሆና እያለ እንዲህ አይነት ስም ቻይና ላይ መለጠፍ ፈጽሞ ተገቢ አይደለም ብላለች ቻይና ባወጣችው መግለጫ። በሌላ ዜና በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችንን በአጭር ጊዜ ውስጥ ወደ ሀገር ለመመለስ እየተሰራ መሆኑን የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ የሚገኙ ከ100,000 በላይ የሚሆኑ ኢትዮጵያውያንን በአጭር ጊዜ ውስጥ ወደ ሀገራቸው እንዲመለሱ እየተሰራ መሆኑን ምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናግረው በትናንትናው ዕለትም በሳውዲ አረቢያ በአስቸጋሪ ሁኔታዎች በማቆያ ማዕከላት እስር ቤቶች ውስጥም ያሉ ዜጎችን ወደ ሀገር ቤት ለመመለስ በተዘጋጀው እቅድ ላይ ብሔራዊ ኮሚቴው ውይይት ማድረጉም ተጠቅሷል። በዚህ ውይይት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተደራጀና ጥንቃቄ በተሞላበት አሰራር በአጭር ጊዜ ውስጥ ዜጎች ወደ ሀገር ቤት እንዲመለሱ ማድረግ እንደሚገባ ገልጸዋል። አቶ ደመቀ መኮንን መንግስት በሚመለከተው የዜጋ ተኮር ዲፕሎማሲ በውጭ የሚኖሩ ዜጎችን ደህንነት ሁኔታ ትኩረት የሚሰጠው መሆኑን ገልጸው አክለውም በሳውዲ አረቢያ የሚገኙ ዜጎቻችን የአያያዝ ሁኔታም እጅግ አሳሳቢና በፍጥነት መታደግ የሚጠይቅ መሆኑን በማንሳት ሁሉም ባለድርሻ አካላት ልዩ ትኩረት ሰጥተው እንዲሰሩ አሳስበዋል። ለዚህ እንቅስቃሴም ከአሁን በፊት በአጭር ጊዜ ውስጥ ወደ 42,000 የሚጠጉ ዜጎቻችንን እንዲመለሱ ከተደረገበት አሰራር እንደ ተሞክሮ መውሰድ ይገባልም ብለዋል። የፈጻሚ ኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በበኩላቸው በሳውዲ አረቢያ አስቸጋሪ ሁኔታዎች ውስጥ ያሉ ዜጎች ወደ ሀገር ቤት ለመመለስ አስፈጻሚ ብሔራዊ ኮሚቴ በማቋቋም የማስፈጸሚያ እቅድን በማውጣት እስካሁን ድረስ ሁለት ጊዜ ከፈጻሚ አካላቱ ጋር ውይይት በማድረግ እቅዱ እንዲዳብር መደረጉን አመልክተዋል። በቅርቡ ዜጎችን የመመለስ እንቅስቃሴውም እንደሚጀመር ገልጸዋል። ተመላሽ ዜጎችን ወደ ሀገር ቤት ከመመለስ ጀምሮ እስከ ትውልድ አካባቢያቸው ድረስ የማጓጓዝ እንዲሁም በዘላቂነት የማቋቋም ስራም እንደሚሰራ ነው የገለጹት። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።